በዓሉ ግርማ ሕይወቱና ስራዎቹ በእንዳለጌታ ከበደ። ክፍል 1፣ ማለዳ። ከልጅነት ቀናቱ እስከ ጉብዝና ወራቱ። ዝምተኛው ልጅ። ከልጅነቴ ጀምሮ በዓሉ የሚለውን ስም ስሰማ እጅጉን ይገርመኝ ነበረ። በዓሉ ግርማ የሚለውን ስም ከመስማቴ በፊትም በዓሉን ለልጁ መጠሪያ ዋለ አንድም ሰው አላጋጠመኝም ነበረ። ስሙን የት ሰምቼው፣ የት አንብቤው? ከቅርብ ጊዜ ወዲህ ግን ግርማ የተባሉ በንባብ ፍቅር የተለከፉ በበዓሉ ሕይወትና ስራዎች እጅጉን የተመሰጡ ጥቂት አፍቃሪ መጻሕፍት የሆኑ ወላጆች ወንድ ልጆቻቸውን በዓሉ በሚል ስያሜ መጥራታቸውን ለመረዳት ችያለሁ። የበዓሉ ወላጆች ግን ይህንን ስም ከየት አመጡት? ደግሞስ ይህንን ስም ያወጡለት ስሙ ምን እንዲነግርላቸው ፈልገው ነው? ይህንን ጥያቄ ራሴን መጠየቅ ከጀመርኩ ቆይቻለሁ። ጥያቄው አለ ምክንያት በውስጥ ያልተጸነሰም። በዓሉ የገጠር ልጅ ነው። ኦሮሚያ ክልል የኢሉ አባቦራ ዞን ተወላጅ፣ ከጎሬ በስተሰሜን በምትገኝ ሱጴ በተባለች የገጠር ወረዳ የተወለደ። አካባቢዋ ደግሞ የዚያን ዘመንም ሆነ አሁን የኦሮምኛ ቋንቋ ተናጋሪዎች ይበዙባታል እና እንኳንስ ያኔ በ1920ዎቹ መጨረሻ ይቅርና አሁንም ቢሆን ስሙ በኢትዮጵያ የስም አወጣጥ ባህል ያልተለመደ ቢሆንብኝ ነው ለምንና እንዴት ብዬ መጠየቄ። በዓሉ በአማርኛም በኦሮምኛም ሆነ በሌሎች የሀገር ውስጥ ቋንቋዎች የበቀለ የሰው ስም አይደለም። ምንም እንኳን በዓል የሚለው ቃል ለዘመናት ጥቅም ላይ የዋለ፣ ሰው ቀን ቆጥሮ ስፍራ ለይቶ ቤተሰብ ተሰባስቦ ሰንጋ አርዶ ጠጅ ጥሎ ዳቦ ደፍቶ በአዲስ ወይም በንጹህ ልብስ ተውቦና አዳፋውን አስወግዶ የሚያከብረው ዙሮ ተዟዙሮ የሚመጣ ስርዓት ቢሆንም በዓሉ ግርማ የተባለ ሰው እስኪመጣ ድረስ ስሙን ለሰው ልጅ መጠሪያነት ያዋለ ኢትዮጵያዊ የነበረ አይመስለኝም። ዘግይቶ ግን ጉዳዩ ተገለጠልኝ። በዓሉ ከህንዳዊ አባት የተወለደ ነውና አባት የልጃቸውን ስም ያስመጡት ከህንድ ነው። የአጋጣሚ ነገር ሆኖ ስሙ በአማርኛም ትርጉም ያለው ሆኖ ተገኘ እንጂ በዓሉ ማለት ከህንድ ቋንቋዎች በአንዱ እድለኛ ማለት ነው። እኛ ግን በዓሉ የምንለው እንጂ እናቱ የምትጠራው አባቱ ሲጠራው በሰማችው አጠራር ነው። በዓሉ አትለውም፣ በዓሉ እንጂ። አንድ ሰው በዓሉ በሚለው ስም የሚጠሩ ታዳጊዎችን ካገኘ ወደፊት ማለፊያ ዕድል እንደሚጠብቃቸው በቤተሰቦቻቸው ወይም በአሳዳጊዎቻቸው ታስቦ ስሙ እንደወጣላቸው ይገነዘባል። በዓሉ ለፍቅር ሰው፣ ለኑሮ ክብደት ለሚሰጥ፣ ለተወዳጅና ለጥልቅ አሰላሳይ እንዲሁም ሰፊ አእምሮ እንዲኖረው ለሚመኙለት ግለሰብ የሚወጣ ስም ነው በህንዶች። ጂምናዳስ ተብሎ የሚጠራው የበዓሉ ወላጅ አባት ህንዳዊ ነው፣ ባኒያዊ። ባኒያዎች አትክልትና ፍራፍሬ በሊታዎች ናቸው። አልኮል አይወስዱም፣ ጫት አይቅሙም፣ ትንባሆ አይምጉም። እምነታቸው በአብዛኛው ሂንዱይዝም ነው። ከሞቱ በኋላ አስከሬናቸው ተቃጥሎ ወደ አመድነት ተለውጦ በኋላም ወደ ወንዝ ይከተታል እንጂ ጉድጓድ ምሰውና አፈር አልብሰው ለመቅበር ልማድ የላቸውም። ጂምናዳስ ጉጅራት ከተባለ የህንድ ግዛት የሚመዘዝ ዘር ያለው ሲሆን ኢትዮጵያ ውስጥ በነበረ ጊዜ በንግድ ሥራ ነበር የተሰማራው። ምንም እንኳን እነ ሞልቬር አናጺ ነበር ብለው ቢጽፉም እኔ ያገኘኋቸው መረጃዎችና የጎበኘኋቸው ገጠር የሚገኙ የበዓሉ ቤተሰቦች እንደነገሩኝ ግን የበዓሉ አባት የሸቀጣ ሸቀጥና የጨርቃ ጨርቅ ነጋዴ እንደነበረ ነው። ጂምናዳስ ወደ ኢትዮጵያ ገብቶ አዲስ አበባን ረግጦ ወደ ኢሉ አባቦራም ዘልቆ ንግዱን በሚያደራበት ዘመን ኢትዮጵያ ከህንድ ጋር የነበራት ወዳጅነት የጠለቀ ነበር። ዝምድናቸው የጠነከረ። በነገራችን ላይ ጂምናዳስ በተወለደባት ጉጅራት በምትባለው ግዛት ውስጥ የሚኖሩና ዝርያችን ከኢትዮጵያ ይመዘዛል ብለው የሚያምኑ ተወላጆች አሉ።
እነዚህ ማህበረሰቦች ራሳቸውን ሀቢሲስ ማለትም ከሀበሻ ሀገር የመጣ ህዝብ ወይም ሲዲስ ስድስተኞቹ የኢትዮጵያ ትውልዶች በማለት ይጠራሉ። ፍቅረ ማርቆስ ደስታ አቻሜ በሚለው መጽሐፉ እንደጠቀሰው እነዚህ በንግድና በባርነት ሰበብ ከኢትዮጵያ የወጡ ሲዲዎች የራሳቸው ባህልና ወግ አላቸው። ቋንቋቸውም የጉጅራትኛ ዘዬ የተጫነው ነው። ሲዲዎች ለዘመናዊው ፍርድ ቤት ሕግ ጆሮአቸውን ያልሰጡ፣ የራሳቸውን ችግር በራሳቸው ባህላዊ ደንብ መሰረት የመፍታት ልምድ ያዳበሩ፣ በኃይል የሚመጣባቸውን ባላጋራ እንደ ተኩላ በህብረት በማጥቃታቸው የሚፈሩ ናቸው ይላል አቻሜ። የአፄ ኃይለ ሥላሴ መንግስት ከህንድ መንግስት ጋር ባለው የእህትማማችነት ግንኙነት የተነሳ የወዳጅነት ዘመናቸውን ሲለካ የሰው ልጆች ታሪክ መመዝገብ ከጀመረበት ጊዜ አንስቶ በማለት ነበር የሚቆጥረው። እንዲህ እያለ በትምህርት፣ በውትድርና፣ በኢንዱስትሪና በሌላም ጭምር ይረዳዳሉ። ለኢትዮጵያ የትምህርት ሥራ መስፋፋት ህንዳውያን ያበረከቱት አገልግሎት በኢትዮጵያ ትምህርት ታሪክ ውስጥ አንድ ምዕራፍ የሚይዝ ነው። በሐረር የሚገኘው የቀዳማዊ ኃይለ ሥላሴ የጦር አካዳሚ አመሰራረት ከህንድ የጦር መኮንኖችና አሰልጣኞች ጋር የተያያዘ ታሪክ አለው። በሁለተኛው የዓለም ጦርነት ጊዜ የፋሲስትን ወራሪዎች ከኢትዮጵያ ምድር ለማስወጣት በተደረገው ጦርነት የህንድ ጦር ሰራዊት በተለይ ከረን ላይ በተደረገው ጦርነት የፈጸመውን ጀብዱና የተቀዳጀውን ድል ታሪክ ያስታውሰዋል። በከረኑ ጦርነት የህንድ ጦር ኃይል 5000 ባልደረቦችን መስዋዕት እንዳደረገ ታውቋል። የጉጅራት ተወላጁ የበዓሉ ወላጅ አባት ከአዲስ አበባ ወደ ኢሉ አባቦራ እየተመላለሰ ወደ ሱጴም እየዘለቀ መነገድ ጀመረ። ሱጴ ከአዲስ አበባ 642 ኪሎ ሜትር ያህል ትርቃለች። አቤት የመልክዓ ምድሯ ውበት! በዓሉ በህሊና ደወልና በሐዲስ ልቦለዱ ላይ እንደጻፋት ናት። አላጎደላትም፣ አልኳላትም፣ አላሽሞነሙናትም። እንደ ተጻፈችው ናት ከእርጅናዋ በቀር። አሁን እንደ ድሮ የቡና ነጋዴ አይርመሰመስባትም። ብስሉም ጥሬውም የሚታመስባት የንግድ ምጣድ አይደለችም። ቀዝቅዛለች። እሳት ከጎበኘው እንደሰነበተ ምድጃ። ከብቶች ገብተው ከታለቡ በኋላ የሱጴ ነዋሪዎች የትም አይሄዱም። ሽማግሌዎች ቀፎ ቆራጭ መስለው ከጉብታዎች ላይ በመሰየም ጨለማው ላይ ያፈጣሉ። የጠላ ቤት ጧፍ ይንቀለቀላል። የጠጅ ቤት ኩራዝ ይንበለበላል። የአረቄ ቤት ፋኖስ ወይም ማሾ ይንቦገቦጋል። የምድጃ እሳት ይዳፈናል። ድፍን ጥቅጥቅ ያለ ጨለማ ይላል ሐዲስ ላይ ሲገልጻት። በዓሉ የተወለደባት መንደር ሱጴ ቦሮን በዓይኔ እንዳየዋትና ከነ ኡልጅራ ቀንአ ዓለሙ ተረፈና ስምዓኒ ደምሴ አማካኝነት ገድሏን እንደሰማሁላት ዕድሜዋ ከአዲስ አበባ በትንሽ ነው የሚያንሰው። የተመሰረተችው በ1886 ዓመተ ምህረት ገደማ ነው። ፊት አውራሪ ነገዎ ቦሮ ነው አይኗን የገለጠላት። የነገዎ ልጅ ኤጀርሶ ነው ዳዴ ብሎ መንቃትን፣ ወፍ የቆመች ብሎ መራመድን ያስተማራት። የነገዎ የልጅ ልጅ ፊት አውራሪ ኃይሌ ኤጀርሶ ነው ከተወደዱና ከተመረጡ የምዕራብ ኢትዮጵያ ትናንሽ ከተሞች መካከል አንዷ እንድትሆን ያደረጋት። ከተማዋ ግን የአንድ ቤተሰብ ንብረት ነበረች፣ ከዘር ወደ ዘር የተላለፈች። ለዚህም ነው ሱጴ ከተባለ በኋላ ቦሮ የሚለው ስም የሚከተላት። በ1880ዎቹ ከዕለታት በአንዱ ቀን ፊት አውራሪ ነገዎ ደብዳቤ ጻፈና ደብዳቤዎቹ በዙሪያው ወዳሉ ወደ ተለያዩ የገበሬ መንደሮች ላከ። የደብዳቤው መልእክትም ገበያ ልመሰረት አስቤያለሁና የፊታችን ማክሰኞ ሁልሽም ያለሽን ይዘሽ ውጪ፣ ሸጠሽ ትገቢያለሽ፣ መግዛት የምትፈልጊውንም ሸምተሽ ትመለሻለሽ የሚል ነው። በተባለው ቀን የአካባቢው ሰው የፊት አውራሪውን ቃል ተቀብሎ ጓዳውና ጓሮ ያፈራውን ይዞ ወጣ። ገበያውን ለመጎብኘት የመጣው የሩቅም ሆነ የቅርብ ነዋሪ ግን በአንድ ነገር ግራ ተጋባ። ገበያው በተመሳሳይ ነገር ተሞልቷል፣ በሸክላ ዕቃዎች። ምጣዱም ጀበናውም፣ ፍንጃሉም፣ ድስቱም፣ ጋኑም ገበያውን ተቆጣጥሮታል። ገበያተኛውም ይህንን በማየቱ ምንድነው ይሄ የመጣነው የሱጴ ገበያ ልንገበያይ ነው አለ። ማለኝ ገበያ ሱጴ ዱፍኒ አለ። ፊት አውራሪ ብለው ብለው ደግሞ የሱጴ ገበያ ያቋቋሙ አለ ተባለ። ሱጴ የሚለው ቃል ከኦሮምኛ ወደ አማርኛ ሲመለስ ሸክላ የሚበጅበት ቀይ አፈር የሚል ትርጓሜ ይሰጣል። በወቅቱ ገባ በሚሉት ወንዛቸው ዙሪያ የነበሩ አንዳንድ የአካባቢ ተወላጆች ራሳቸውን ከተቀረው ማህበረሰብ ጋር አግልለውና ተገልለው በቀይ አፈር የተበጁ ጌጣጌጦችን፣ መመገቢያና መገልገያ ቁሳቁሶችን በመስራትና በመሸጥ ይተዳደሩ ነበር። በማክሰኞ ገበያ ዕለት ቁሳቁሶቻቸውን ይዘው የመጡት እነሱ ናቸው። ሱጴ የተባለው ስም ለከተማው መጠሪያ እንዲሆን ምክንያት የሆነውም ይህ ክስተት ነው። ከ1940ዎቹ መጀመሪያ እስከ 60ዎቹ አጋማሽ ድረስ በምዕራብ ኢትዮጵያ ያሉ የታወቁ ሲራራ ነጋዴዎች ንብረት ይበዛላቸው ዘንድ ሱጴ ቦሮን መርገጣቸውና እግር ማብዛታቸው ግድ ነበር። የታወቀች ቡና አምራች ነበረች። የሺ ምንተሺውን ሕይወት የምትለውጥ። ከሩቅ የመጡ ኢትዮጵያውያን ብቻ ሳይሆኑ በንግዱ ዘርፍ ተሰማርተው የነበሩ የውጭ አገር ዜጎች ወደ ሱጴ ይመላለሱ ነበር። ህንዶች፣ አረቦች፣ ሱዳኖችና ግሪኮች አጋሰሳቸውን እየነዱ፣ ጫካውን እያቆራረጡ፣ በየቦታው እያደሩ፣ በሽፍቶች እየተዘረፉ፣ ነግደውም እያተረፉ ኑሯቸውን ለውጠዋል። ከተማዋን አቃንተዋል። የበዓሉ ቤተሰቦች ሕይወት እንዲበለጽግም አሻራቸውን አሳርፈዋል። ጂምናዳስ የተባለው ነጋዴም ሱጴ ገብቶ ከአየሯ ተላምዶ ከሰው ተዋዶ ሲኖር ቆየና ከዕለታት አንድ ቀን ያደኔ ቲባ የተባለች ጠይም ባለመካከለኛ ቁመትና ንቁ ወጣት አየ። በነገራችን ላይ ያደኔ ቲባ ማለት ወደ አማርኛ ሲተረጎም ያለፈውን ዘመን ማስታወስ ማለት ነው። ትተው የሄዱትን ነገር መለስ ብሎ መቃኘት። ያደኔ በኦሮምኛ መናፈቅ ማስታወስ ማለት ሲሆን ቲባ ደግሞ ያለፈ ጊዜን ያመለክታል። ጂምናዳስ ያደኔን አይቶ በታታሪ ሰራተኛነቷና በቁንጅናዋም ተማረከ። አዲስ አበባ ደርሶ በተመለሰ ቁጥር ወደምታስተናግድበት የአባቷ መነገጃ ስፍራዎች የማይጠፋ ሆነ። ፊት እንዳልነሳችው አወቀ። በሀገሪቱ ልማድ መሰረትም ሽማግሌ ላከ፣ ተፈቀደለትም። በዓመቱም ኡሜና አምደሎ ቀበሌ ገበሬ ማህበር በሚገኘው መኖሪያ ቤታቸው በዓሉ ተወለደ። መቼ? በዓሉ የተወለደበት ዓመት መቼ እንደሆነ እርግጡን ለማወቅ አዳጋች ሆኖብኛል። አንዳንድ ጸሐፍት በ1928 ነው ሲሉ፣ አንዳንዱ በ1929፣ አንዳንዱ በ1930፣ አንዳንዱ ደግሞ በ1931 ዓመተ ምህረት ነው ይላል። ከ1928 ዓመተ ምህረት በታች የተጠቀሰ ግን አላገኘውም። ከ1933 ዓመተ ምህረት ያለፈም እንዲሁ። እኔ በበኩሌ በዓሉ በአንድ ወቅት በ1965 ዓመተ ምህረት ትምህርቱን፣ የአገልግሎት ዘመኑንና ዕድሜውን በተጠየቀበት አንድ የሥራ ቅጽ ላይ 37 ዓመቴ ነው ስላለ፣ ዓመታቱን ስንቀናንስ የምናገኘው የትውልድ ዓመት ደግሞ 1928 ስለሆነ ይህንን ጊዜ እንደተወለደበት ዓመት መቁጠር የተሻለ ሆኖ አግኝቼዋለሁ። እናቱ ስትጠየቅ ደግሞ ልጄን የወለድኩት ጣሊያን በገባ ሰሞን ነው ትላለች። በወርሃ መስከረም። ጣሊያን እግሩን ሰዶ ሙሉ ለሙሉ ሀገሪቷን ከመቆጣጠሩ በፊት አፄ ኃይለ ሥላሴ ለአቤቱታ ወደ እንግሊዝ በሄዱበት ዘመን እና ሐዲስ ዓለማየሁ ራስ እምሩ ኃይለ ሥላሴን ተከትለውና ጦራቸውን አደራጅተው ጣሊያንን ለመውጋት በኳተኑበት ዘመን የኢሉ አባቦራ ጳጳስ የሆኑት አቡነ ሚካኤል የጣሊያንን ታላቅነት አልመሰክርም፣ ባንዳነትን አልሰብክም በማለታቸው በጣሊያን እጅ የሞት ጽዋቸውን በተጎነጩበት ዘመን እነ ተመስገን ገብሬ የካቲት 12ን እልቂት በዓይናቸው በብረቱ ባዩበት ዘመን አድዋ አርባ ገረድ ስብሐት ገብረ እግዚአብሔርን፣ ሐረር ጎሩ ጉቱ ተስፋዬ ገሰሰን፣ ሰባፌት ጉራጌ ሲሰ ሳህለ ሥላሴ ብርሃነ ማርያምን፣ ኢሉ አባቦራ ሱጴ ቦሮ በዓሉ ግርማን አምጠው ወለዱ። ከ1928 እስከ 1930 ባሉት ዓመታት ውስጥ ብቻ። ያደኔ ከጂምናዳስ የወለደችው በዓሉን ብቻ አልነበረም። በዓሉ ታናሽ ነበረው፣ ሰለሞን የሚባል ነበረው ማለቴ ሰለሞን በተወለደ በ2 ዓመት ከመንፈቁ በፈንጣጣ በሽታ በመለከፉ ነው። በሽታው ተላላፊ ነው። ሕክምናውም ባህላዊ። በሽታው ካደረበት ሰው ቁስል ላይ ፈሳሹን በመውሰድ በጤነኛው ሰውነት ላይ በመቅበር ነበር ሕክምና የሚደረገው። ሰለሞን ጅምናዳስ ግን ታክሞ ሊድን አልቻለምና ሞት በዓሉን ያለ ወንድም አስቀረው። ሲጀመር ሞቅ ብሎ የነበረው የበዓሉ ወላጆች አኗኗር ውሎ ሲያድር ግን በተለይ ሰለሞን ከተረገዘ በኋላ ቀዘቀዘ፣ ፈዘዘ። ሰለሞን ሳይወለድ በፊት አባት ጓዙን ጠቀለለ፣ እግሩን ከሱቅ ያነሳ። የአደኔ ወላጆች ግን ልጃችን ተለይታን ትኖር ዘንድ አንፈቅድም ብለው የያደኔን አዲስ አበባ መሄድ ክፉኛ ተቃወሙ። እናም ጂምናዳስ ከሱጴ ምድር ተነቀለ፣ አዲስ አበባ ተተከለ። ባለቤቷ ከሷ ቀደም ብሎም ሚስት አግብቶ እንደነበር ያደኔ መረጃው ደረሳት። ህንዳዊ በፊት አግብቷት የነበረች ሚስቱ ከህንድ ወደ አዲስ አበባ ስትመጣ ጊዜ ከያደኔ ጋር የነበረውን የእህል ውሃ ነገር ሙሉ ለሙሉ ተቋረጠ። ያደኔንና ልጆቹን ማገዝ፣ መተጋገዝ፣ መጠየቅና መጠያየቅ ቀረ። በባንያዎች ልማድ አንድ ወንድ ለአንድ ሴት ብቻ ነው። ጋብቻው የሚፈጸመውም በተጋቢዎቹ መልካም ፈቃድ ሳይሆን በቤተሰቡ ስምምነት መሰረት ነው። ፍቺም ውጉዝ ነው። የታሰረው አይፈታም። በድብቅ ይፈጸም እንደሆነ ነው እንጂ በገሃድ ሰማንያቸውን መቅደድና ሌላ ሴት ደርቦ መያዝ የአባቶቻቸው ልማድ አይፈቅድም። ይህን ያስተዋሉና የህንዳዊው እንደወጣ መቅረትና ባለትዳር የመሆኑን ዜና የሰሙ የያደኔ ወላጆች ጥቃት ተሰማቸውና በዓሉ 8 ዓመት ሲሞላው ያደኔን አበበ ግደይ ለተባለ ሰው ዳሯት። በዓሉ የእንጀራ አባት አገኘ። ከአበበ ግደይ የተወለደውና በበዓሉ እናት እጅ ያደገው ዋለልኝ እንዳጫወተኝ አበበ የትግራይ ተወላጅ የነበረ ቢሆንም ከዘመዶቹ ጋር ወለጋ ከሰፈረ ዘመን አልነበረውም። ብርቱ ነጋዴ ነበር አለኝ ዋለልኝ። አባቴ ከጎረምሳነቱ ጀምሮ እስከ አዲስ አበባ ድረስ በጭንቅላቱ ላይ የሚሸጠውን ተሸክሞ እየሄደ ቀስ በቀስም ሀብታም የሆነ ሰው ነበር። እዚህ መጥቶ ሲነግድ የበዓሉን እናት እማማን አገኘ። ሁለቱም ተግባቡ። እማማም ያኔ ጎበዝ ነበረች። ይህ ሰፈር ያኔ እንዲህ እንደምታየው አልነበረም። አረቦች ሁሉ በመደዳ ሱቅ ከፍተው ነበር። እማማ ጠጅ ትጥል ነበር። ከአባቴ ጋር ነገዱ፣ ከበሩ። በኋላ ለውጡ መጥቶ ባዶ እጃቸውን አስቀራቸው እንጂ የትና የት በደረሱ ብሎኛል። አበበ ግደይ እስከ ዕድሜው መጨረሻ ድረስ ከያደኔ ጎን ባለመራቅ ጥሩ የትዳር አጋር መሆኑን ያስመሰከረ ነበር ቢባልም ሁለቱም በጋራ ያፈሩት ዘር አልነበረም። እርግጥ ነው አበበ ሌላ ሚስት ነበረችው። ከዚህች ሚስቱ 5 ልጆች ወልዷል። በአንድ ወቅት በዓሉ በልጅነቱ እንዴት ያለ ባህሪ እንደነበረው አበበ ሲጠየቅ በዓሉ ለወላጆቹ ታዛዥ፣ ትምህርትና ዝምታ ወዳድ እንደነበር ተናግሯል። በዓሉ ብዙውን ጊዜ የሚያሳልፈው እናቱን በሥራ በመርዳትና ወደ ቄስ ትምህርት ቤት በመሄድ ትምህርቱን በመከታተል ሲሆን እንደ ዕድሜ እኩዮቹ ውጭ ውጭ ማይልና ለጨዋታ እምብዛም ነበር ይላል የእንጀራ አባቱ። ከዚህ በተጨማሪም በዓሉ ከእናቱ ጋርም ቢሆን ብዙ እንደማያወራና ጭምት እንደነበረም ያስታውሳል። ከዝምታው ክብደትና ጥልቀት የተነሳ አንዳንዴ ድምፁን እስከ መናፈቅ ደረጃ የሚደርሱበት ጊዜም ነበረ። ቤቱ የዝምታ ዘቅጥ ውጦታል እንዲል መጽሐፉ። እንደኔ እንደኔ የበዓሉ ዝምታ የተወለደው ተፈጥሮ ሆኖ ብቻ አይመስለኝም። መልኩ ከሌሎቹ በመለየቱ፣ ፈረንጅ በመምሰሉ፣ በመከለሱ፣ በዕድሜ እኩዮቹ ዘንድ የተገፈተረ ወይም እኔ ከነሱ አንሳለሁ ወይም እለያለሁ በማለት ራሱን በማግለሉ ጭምርም ይመስለኛል። ወይም ደግሞ ታናሽ ወንድሙ ቶሎ በሕይወት ስለተለየው በሕፃን አእምሮ ተቀይሞ ባይፈልገኝ ነው ባይወደኝ ነው ብሎ ውስጡ ተረብሾም ሊሆን ይችላል። ወይም ደግሞ እናትና አባቱ በመፋታታቸው ድባቴ ተጫጭኖትም ይሆናል። አላውቅም፣ ግምቴን እንጂ እውነቱን አልደረስኩበትም። በዓሉ ቀኑን ሙሉ በሚያስደነግጥና ሐሳብ ላይ በሚጥል ዝምታ ተውጦ ይውል እንደነበር የእንጀራ አባቱም እናቱም ቢመሰክሩም አሁን በሕይወት ያሉ የእምቦቃቅላነት ዘመን ጓደኞቹ ግን ከነሱ ጋር በተገናኘ ጊዜ ተጫዋችነቱ ነው የሚታወሳቸው። በዓሉ ሕፃን ሳለ ሱጴ የታወቁ ቤተ ክርስቲያናት እንጂ ዘመናዊ ቤተ ትምህርት አልነበራትም። ፊደል የሚቆጥሩባት ነበረች። ከሀሁ ተነስተው እስከ አቡጊዳ፣ መልእክተ ዮሐንስና እስከ ወንጌል የሚዘልቁባት። በዓሉና ሌሎች የተማሩባት ሳር ቤት አሁን አደገችና ከአንደኛ ክፍል እስከ ሶስተኛ ክፍል ትምህርት የሚሰጥባት ሆናለች። ያኔ አንድ መምህር የአንደኛንም የሁለተኛንም የሶስተኛንም ክፍል ትምህርት ያስተምራል። መምህሩ ያለውን ዕውቀት ሰጥቶ ይወጣል። መምህሩ በሌለበት ሰዓት ደግሞ ከተማሪዎቹ መካከል ነቃ ያለው ልጅ ሌሎችን እንዲያስተምር ይደረግ ነበር። 10 ወይም 12 ዓመት ሲሞላው አንድ አዲስ መልእክት ወደ ዝምተኛው ልጅ ቤት ገብቶ ነበር። አባቱ ላስተምሮ ብሎ መልእክት ሰዷል ተባለ። የአፍላነት ዘመን አብሮ አደጉ ወንድሙ ጎሹ እንደነገረኝ በዓሉ ከጨዋታ ሁሉ ይወድ የነበረው መዋኘትን ነበር። አብረን ነበር የምንዋኘው አለ። ውሃ ዋና ልንሄድ ነው ስንለው እውነት አይመስለውም ነበር። ቶሎ ይከተለናል። ከዋና ውጪ በየሜዳው እንሯሯጥና ቀስትም እንወራወር ነበር። ፀጉሩ ሉጫ ነበር፣ ለስላሳና ለጥ ብሎ የተኛ የፈረንጆች አይነት። ሉጫ ፀጉሩን እየነካን እንስቅበት ነበር። እየነካካን እሱም በተራው ይቀልድብናል። በጣም ነበር የሚናፍቀን። አንድ ቀን እናቱ ወደ ጎሬ ወሰደችውና እሷ ተመለሰች። እሱ አዲስ አበባ ገባ። ሲሰናበተን እኔ ራሴ መጥቻ አያችኋለሁ፣ ሰላም እላችኋለሁ፣ ሩቅ አገር ሊሄድ ነው፣ አባቴ ሊያስተምረኝ ነው ብሎን ነበር። በቃ ሄደ። ናፍቀን ነበር።